አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋግሮ ለበዓለ መስቀሉ ዋዜማ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ በሀገራችን በኢትዮጵያና ከኢትዮጵያ ውጭ በልዩ ልዩ ዓለማት የምትገኙ ኢትዮጵያውያን ወገኖቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በሙሉ እንኳን ለብርሃነ መስቀሉ ዋዜማ ላይ አደረሳችሁ በማለት ብርሃነ መስቀሉ የሰላም፣ የጤና፣ የበረከት፣ የፍቅር ይሆንልን ዘንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም ልባዊ ምኞቴን እገልጻለሁ። በዓሉም የሰላምና የፍቅር ይሆንልን። ወውእቱ አምላከ ሰላም የሀብክሙ ሰላመ በኩሉ ጊዜ ወበኩሉ ግብር ወእግዚእነ የሃሉ ምስለ ኩልክሙ። የሰላምም አምላክ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታችን ከሁላችሁ ጋራ ይሁን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 16። ከሁሉም በላይ ሰላም ወሳኝ ነውና ሰላምም አስፈላጊ በመሆኑ መስቀሉን ስናነሳ ስለ መስቀሉ ነገር ስንናገር ሰላም የታወጀበት፣ የራቁ የቀረቡበት፣ ጥላቻ የተወገደበት፣ ፍቅር የተመሰረተበት፣ ሰውና እግዚአብሔር የተገናኘበት ስለሆነ በዓለ መስቀሉን ስናከብር እንደ ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ቀደም ብዬ እንዳነበብኩላችሁ በሁሉም መንገድ በየትኛውም አቅጣጫ ዘወትር ሰላምን ይስጣችሁ ነው። ሰላምን ይስጠን። ሰላምን የተጠማችው ምድራችን ሰላሟን ታገኝ ዘንድ ቅዱስ ፈቃዱ ይሁንልን እያልኩ እነሆ በዓለ መስቀሉን ስናከብር ልናደርጋቸው የሚያስፈልጉ ጥንቃቄዎችና ከኛ የሚጠበቀውን ቅድመ ዝግጅት ምንም እንኳ ነገሩን ምዕመናን በሙሉ ባትስቱትም ለማሳሰብ ያህልና ኃላፊነትን ከመወጣት አንጻር መልእክቴን ለማስተላለፍ ነው። ስለ መስቀሉ ቀደም ብዬ እንደተናገርኩት መስቀል ሰላም የታወጀበት ነው። መስቀሉን ስናከብር ሰላማችንን እያረጋገጥን የሰላም አምላክ ያጣነውን ሰላም ደግሞ እንዲሰጠን በጸሎት እየጠየቅን በምስጋና ብቻ አደባባዩን ሸፍነን ብዙዎቹ የሚማሩበት እንዲሆን ለማሳሰብ ነው። በዓለ መስቀሉን ስናከብር እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እግዚአብሔርን እያመለክን በልዩ ጣዕመ ዜማ በዝማሬ እግዚአብሔርን እያመሰገን በዓሉን እናከብረዋለን። በአንጻሩም ደግሞ በዓለ መስቀሉ የሳባቸው የእምነቱ ተከታዮች ባይሆኑም በበዓለ መስቀሉ ዙሪያ ሆነው የሚደረገውን ነገር ሁሉ እያዩ የሚማሩ ወገኖቻችንን አንረሳቸውም። ስለዚህ እነዚህ ወገኖች ለአምልኮት አይደለም የሚመጡት፣ እኛን አድምቀው እኛን አጅበው ኢትዮጵያዊነት ይዘት ፍቅር የሚታይበት ሰላም ከፍ ብሎ የሚታወጅበት ስለሆነ ይህንኑ ለመመልከት የሚመጡ ወገኖቻችንን ሁሉ ትምህርት የሚማሩበት እንዲሆን በዓሉን በፍቅርና በሰላም እንድናከብረው አንዱ መልእክት ነው። መስቀል ጥንቱንም ቢሆን ዓለም አቀፋዊ ነው። ክርስትና ከተመሰረተበት ጊዜ ጀምሮ የመስቀሉ ቃል ሞኝነት የሆነባቸው መስቀሉን ለመቅበርም ለማጥፋትም ስም አጠራሩንም እንዳልነበረ ለማድረግ ቢሞክሩም እግዚአብሔር በወዳጁ በእሌኒ በልጇም አድሮ ታላቁን ስራ በመስራት በልዩ ገቢረ ተአምራት መስቀሉ ተገልጧል። መስቀሉ ተአምራት ከማድረግ የተቋረጠበት ጊዜ የለም። በመስቀሉ ድህነት ተገኝቷል። መስቀሉ ቀደም ብዬም እንደተናገርኩት በክርስቶስ ደም የከበረ የክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ዙፋን ነውና መስቀሉን እናከብረዋለን። ጥንታዊም ነው፣ ዓለም አቀፋዊም ነው። በዚህ ላይ ደግሞ ዘመኑ ባመጣው በዘመኑ ቋንቋ ደግሞ በዩኔስኮ ተመዝግቦ ሁሉም ዓለም እንዲያውቀውና እንዲጠብቀው እንዲንከባከበው ተደርጓል። ስለዚህ ይህ መስቀል ዓለም አቀፋዊነቱን የጥንቱንም አሁንም በዘመኑ ቋንቋ የተሰጠውን ስም ከዕለት ወደ ዕለት ከፍ እያለ ብዙዎች የሚማሩበት ይሆን ዘንድ መስቀሉ የአደባባይ በዓል ነውና ወደየአደባባዩ የምንሄድ ሁሉ በመስቀል አደባባይ በየትኛውም በኢትዮጵያ ቤተ ክርስቲያን በሀገር ውስጥም በሀገር ውጭም ባለባበሳችንም ባነጋገራችንም ባረማመዳችንም እጅግ አስተማሪ የሚሆንና በአርአያነትና በምሳሌነት የሚጠቀስ ልዩ አከባበር እንድናከብረው ለማሳሰብ ነው። መስቀሉ ለእኛ ቀደም ብዬም እንደተናገርኩት ሃይማኖታዊ ነው። በመስቀሉ ራሳችንን እንባርካለን። በመስቀሉ ርኩሳን መናፍስትን እንገስጻለን። በመስቀሉ ሕሙማንን እንፈውሳለን። በመስቀሉ ድውያንን እንፈውሳለን። አንካሳንን እናረታለን። እግዚአብሔር የፈቀደላቸውና እግዚአብሔር በፈቀደላቸው ሲደረግ የኖረውን ነው። ዛሬ ስለምን የሚል ካለ እንደ እምነቱ ነው የሚሆንለት። በእምነተ ጎደሎነት የሚገኝ ነገር የለም። ስለዚህ ዛሬም በየጸበል ቤቱ ዛሬም በልዩ ልዩ ቦታዎች በመስቀሉ ፍጹም ድህነት ያገኙ በክርስቶስ ደም የከበረ ነውና ብዙዎች ናቸው፣ በየዕለቱም የሚመሰክሩበት ነው። ስለዚህ ይህ ለእኛ ሃይማኖታዊ ነው፣ የአምላካችን ዙፋን ነው ብለን ራሳችንን እናማትብበታለን። ቀደም ብዬ እንደተናገርኩት እናከብረዋለን። መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው እያልንም መፈክር አድርገን እንጠራዋለን። ስለዚህ በመስቀሉ አደባባይ ተገኝተን ስለ መስቀሉ ስንናገር አሁንም ትምህርት ሰጪ የሆነ ከነገረ ስላቅ የወጣ ከዋዛ ከፈዛዛ እጅጉን የራቀ እግዚአብሔርን የሚመሰገንበት ስራ እንድንሰራ አደራ ማለት ነው። ሌላው ከበዓሉ ጋር ዝምድና የሌላቸው ንግግሮችን አጥብቆ መራቅ ነው። በዓሉን ስናከብር ከበዓሉ ጋር የሚዛመዱ ውይይታችንም ንግግራችንም መልእክታችንም በአጠቃላይ ካህናቱ በምንባባቱም በዜማውም ስለ መስቀሉ እያወሱ ስለ እግዚአብሔር ቸርነት እየተናገሩ በልዩ ጣዕመ ዜማ እንደሚዘምሩ ሁሉ መንፈሳውያን ወጣቶችም በተመሳሳይ አብረን በዓሉን የምናከብር ትንሹም ትልቁም ልጁም አዋቂውም በዚህ አይነት መልኩ እንድናከብረው ቤተ ክርስቲያን አደራ ትላለች። ምክንያቱም ከበዓሉ ጋር ምንም የማይዛመድ ንግግር፣ ከበዓሉ ጋር የማይዛመድ ሆታ፣ ከበዓሉ ጋር የማይዛመድ ጭፈራ፣ ከበዓሉ ጋር ምንም ይህንን ይመስላል በዚህ ሊቀራረብ ይችላል የማይባሉ ነገሮች ሁሉ ጉዳቱ የቅድስት ቤተ ክርስቲያን ነው የሚሆን። አስተማሪነቱ ይለወጥና የማያስተምሩ ነገሮች በበዓሉ ምክንያት የማይጠበቁ ንግግሮች፣ የማይታሰቡ ስሜቶች ሲንጸባረቁ ጉዳት አለውና በቤተ ክርስቲያናችን ላይ በሃይማኖታችን ላይ ጉዳት ከሚያመጡ ነገሮች ራሳችንን እየጠበቅን ሌላውም ተመሳስሎ የገባ ካለ ይህንን ጉዳት እንዳያስከትል እንዳያመጣ በማስተማር ትክክለኛውን ነገር በመንገር ኃላፊነታችንን እንድንወጣ በቤተ ክርስቲያን ስም አሳስባለሁ። ስለ በዓሉ ስንነጋገር ከሚመለከታቸው ከከተማ አስተዳደሩ ጋር ከጸጥታው አካላት ጋር በሰፊው ተወያይተናል። በዓሉ በመከባበር እንዲከበር ወደ በዓሉ ስንሄድ ብዙዎች የሚመጡበት ነውና ፍተሻ ሊኖር ይችላል። ፈታሹም ክብር ሰጥቶ ተፈታሹም ክብር ሰጥቶ ለራሳችን ደህንነት ስለሆነ፣ ምክንያቱም ይሄ መሆኑ እኛም የምንፈልገው ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ያልሆነ በዓል ስም ማለት ነው። በዓል ላይ ያልሆነ ነገር ቢደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ግብሯ ግብር ያለ ስሟ ስም እንዲሰጣት ስለማያስፈልግ ሁላችንም በክብር በመከባበር የጸጥታውን ክፍል ሲፈትሹም ሲያስተናግዱም የሰው ልጆችን ክብር ስነ ምግባሩ የሚፈቅደውን አቀራረብ በመቅረብ እንዲያስተናግዱ፣ ተስተናጋጆችም በዚያው ልክ ክርስቲያናዊ ስነ ምግባርን በመግለጽና አስተማሪ በሆነ መልኩ አብረን በመተጋገዝ ለበዓላችን ክብር ከፍ ያለ አስተዋጽኦ እንድናደርግ በሰፊው ተነጋግረናል። እነዚህንና እነዚህን የመሳሰሉትን ነገሮች ተግባራዊ ማድረግ ከኛ ጋር ይዛመዳል ማለት ነው። ከዚህ ውጭ ከሆነ እኛን አይመጥንም። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ጉየያ ለፍትወተ ውርዙት ወዴግና ለጽድቅ ወለሃይማኖት ተፋቅሮ ወሰላም ምስለ ኩሎሙ እለ ይጼውዕዎ ለእግዚአብሔር በልብ ንጹሕ፣ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ አምላክህን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለናል። በዚህ ጉዟችን መሪዎቻችን የሚሆኑት ከዚህ የተዘረዘሩ ናቸው። አንደኛ በንጹሕ ልብ እግዚአብሔርን ለማምለክ ልዩ ጣዕመ ዜማ ለማቅረብ ለምስጋና ንጹሕ ልብ ያስፈልጋል። ከሀኬት ጋር እግዚአብሔርን ማመስገን አይቻልም። ከነገር ጋር እግዚአብሔርን ማመስገን አይቻልም። ብናመሰግነውም ልማዳዊ ካልሆነ በስተቀር በእግዚአብሔር ዘንድ ተቀባይነት አይኖረውም። ምክንያቱም ንጹሕ ባህሪ ስለሆነ ንጹሕ ልብ ይፈልጋል። በንጹሕ ልብ ጌታን ከሚጠሩት ጋር እግዚአብሔርን እየጠሩ የሚያመሰግኑ ብዙ ንጹሐን ብዙ ቅዱሳን አሉ በዚህ አደባባይ እግዚአብሔር የመረጣቸው ያከበራቸው። ስለዚህ ከነሱ ጋር እግዚአብሔርን በምናከብርበት ሰዓት አንደኛ ጽድቅን ማለት እውነትን፣ ሁለተኛ እምነትን፣ ሶስተኛ ፍቅርን፣ አራተኛ ሰላምን። እነዚህ አራት ነገሮች ወሳኞች ናቸው ለሁላችንም። ከነዚህ በራቅን ቁጥር ባዶነት ነው የሚኖረን። በባዶነት ውስጥ ሆነን ደግሞ እግዚአብሔርን እናመልካለን የሚለው ዘበት ነው። ዛሬ ዛሬ እንደምታዩት ሁሉ አማኝ ይመስላል፣ ሁሉ ተቆርቋሪ ይመስላል፣ ሁሉ ጻድቅ ይመስላል። በንግግሩ ደግሞ ጽድቁንም እምነቱንም አማኝነቱንም ፍቅሩንም ሰላሙንም ሲያደፈርስ እንሰማዋለን። ስለዚህ አማኝ የሆነ ሰው ሁሉ በራሱ አደባባይ፣ በራሱ በዓል፣ በልዩ መለያው ለምስጋና በተሰባሰበበት ወገን በሙሉ የሚያሳየውም የሚሰራውም ከክፉ የጎልማሳነት ምኞት በመራቅ እነዚህን የተዘረዘሩትን በማድረግ መሆኑን መርሳት የለብንም። ክፉ የጎልማሳነት ምኞት ከምን ይፈልቃል ካል አንዳንድ ጊዜ በዓልን ምክንያት በማድረግ መጠጦች ይኖራሉ። በዓል ለመጠጥ ምክንያት ሊሆን አይችልም። በዓል ስንል መንፈሳዊ በዓላት ሁልጊዜ ምክንያቶቻችን ለጽድቅ ነው። ቅድም ለተዘረዘሩት ነው፣ ለሰላም ነው። የተጣላ የምናስታርቅበት፣ የራቀውን የምናቀርብበት፣ የተቸገረውን የምንረዳበት፣ ያላመነውን እምነት እንዲኖረው የምናስተምርበት፣ ከእግዚአብሔር የራቀውን ከእግዚአብሔር ጋር የሚታረቅበትን፣ ንስሐ የሚገባበትን ስራ ለመስራት የሚያስፈልጉን ነገሮች የተዘረዘሩት እንጂ መጠጥ አይደለም። መጠጥ ክፉ ምኞትን ያመጣል። የጉልበት ስሜትን ያመጣል። መጠጥ ስካርን ያስከትላል። ከዚያ በኋላ የሚሰሩትንም የሚናገሩትንም አለማወቅ ይመጣል። አንዳንድ ጊዜ በምንሰማው በበዓላቶቻችን መንፈሳዊ በዓላት ተብለው በሚከበሩት ጊዜ አላስፈላጊ በመጠጥ ኃይል ግጭቶች ተፈጥረው የብዙ ንጹሐን ሕይወት ደም የሚፈስበት ጊዜ ይኖራል በየትኛውም ቦታ። ስለዚህ ይሄ ደግሞ ጥቅም ስለሌለው ጥቅማችን እኛ በዓሉን በማክበር ካላስፈላጊ ክፉ ምኞት ሳይሆን በጎ ምኞት፣ መልካም ምኞት፣ ያልቆረበ ለመቁረብ፣ ያልሰገደ ለመስገድ፣ ከእግዚአብሔር የራቀ ወደ እግዚአብሔር ለመቅረብ፣ ሰላምን ያጣ ሰላምን ለማግኘት፣ የተጣላ ለመታረቅ፣ በጎ ምኞት ያጣ ሰርቶ ጥሮ ግሮ እግዚአብሔር ስራውን ባርኮለት ራሱን ችሎ ከድህነት ተላቆ የሚኖርበትን እግዚአብሔር የሚማጸንበትን ስራ መስራት እስከተቻለ ድረስ ሁሉ ነገር ውጤታማ ያደርገናል። ስለዚህ ሰላምን፣ ፍቅርን፣ እምነትን፣ ጽድቅን አጥብቀህ ተከተል ነው ችግራችን። አሁን እነዚህን አጥብቀን መከተሉ ተስኖናል። ዓለም አጥብቆ እየተከተለው ያለው ዛሬ ጥላቻን ሆኗል፣ ግድያን ሆኗል፣ እርስ በርስ መተላለቅን መርጧል። ዓለም በሙሉ ከአንዱ እንኳ አይማርም። እንደምናየው አንዱ ሀገር ላይ ይህንን የተከተሉ፣ ጦርነትን የተከተሉ፣ ጥላቻን የተከተሉ፣ መለያየትን የመረጡ አገሮች ምን እንደደረሰባቸው ምን እንደሆኑ ከተሞቻቸው ራሳቸው ድቡሽት ላይ ሆነው ትናንትና ውበትን ተጎናጽፈው የሚታዩ ሕንፃዎች እንዳልነበሩ ሆነው ማየት ያ ትልቅ መምህርና አስተማሪ ነበረ። እንዲህ አይነቱን አጥብቆ መራቅና በጎ ምኞትን መርጦ ሰላምን፣ ፍቅርን ደግሜ ደጋግሜ ይሄንን የምናገረው መከተል መንፈሳዊ ሕይወትም ነው፣ ቃለ እግዚአብሔርም ነው፣ የእግዚአብሔርም መመሪያ ነው። ስለዚህ እንደ ሐዋርያው ቅዱስ ጳውሎስ መልእክት በመጀመሪያውም እንደነገረን ሰላም ይሁናችሁ ነው። ምንድነው? የሰላም ጌታ ራሱ በሁሉም መንገድ ዘወትር የሰላም አምላክ ራሱ በሁሉም መንገድ ዘወትር ሰላምን ይስጣችሁ ነው ያለ። ሰላምን እንፈልጋለን፣ ሰላምን ይስጠን። ያጣነውን ሰላም እንዲሰጠን በመስቀሉ አደባባይ ስንገናኝ ውስጣችን ሁልጊዜም ወደ እግዚአብሔር ይጩህ፣ ወደ እግዚአብሔር ያልቅስ። በዓሉን ግን በደመቀ ሁኔታ እናክብረው። እንግዶቻችንን በማክበር በልዩ አቀባበል በመቀበል ለበዓሉ ክብር የሚመጡትን በየትኛውም አቅጣጫ በዚያም ያለነው ዘማሪዎችን በልዩ ጣዕመ ዜማ መጎሸማመጥ ሳይኖር ጥላቻ ሳይኖር ከአስተያየት እስከ አነጋገር፣ ከአነጋገር እስከ አመለካከት፣ ከድምፅ አወጣት እስከ እንቅስቃሴ በማንኛውም ነገር የተፈቀዱልንን አልባሳት ቤተ ክርስቲያኒቱን የሚገልጡትን ብቻ በማድረግ ቤተ ክርስቲያን የምትገለጥባቸው የራሷ አርማዎች አሏት። የማያታግል ክርክር ውስጥ የማያስገባ የራስን አለማስነካት የሌላንም አለመንካት፣ ይሄ ምርጫችን መሆን አለበት። የሌላ መንካትም የራስን ያስነካል። ከማስነካትም አልፎ ዋጋ ያስከፍላል። የራስንም ማስነካት ማንነትን ያጠፋል። ማንነትን ማጥፋት ደግሞ ማለት አደገኛ ነው። ስለዚህ የራሳችንን ለሌላው አስተማሪ ሊሆን በሚቻለው መልኩ በጥቅሶችም የምንይዛቸው ብዙ ነገሮች ይኖሩናል። የምንገለጥባቸውም ቤተ ክርስቲያኒቷን የምንገልጥበትም ባለባበሳችንም በእጃችን በምንይዛቸውም ነገሮች ብዙ ነገሮች ይኖሩናል። እነዚያ ሁሉ አስተማሪዎች በሆነ መልኩ ቅድስት ቤተ ክርስቲያንን በሚገልጽ መልኩ እንድንጠቀም አደራ እያልኩኝ በዓሉ የሰላም የፍቅር በዓል ይሁንልን። ደመቅ ያለ በዓል እንደምናከብር እምነታችን ነው። እንደ ከተማ አስተዳደሩ እንግዲህ ለሶስተኛ ዓመት ዘንድሮ ጥንት ነበረ መዘጋጃ ቤቱ ማንኛውንም ነገር ሸፍኖ አስውቦ አስጊጦ በዓሉን ያከብር የነበረ። አሁን ዘንድሮ ሶስተኛ ዓመት አሁንም ከተማ አስተዳደሩ ወይም መዘጋጃ ቤቱ በጥንቱ አነጋገር ሁሉንም ነገር አጠናቆ እንደሚጠብቀን ተነግሮናል። እኛም ኮሚቴዎችን ሰይመን አፈጻጸሙን እየተከታተልን ነው። ጠንካራ አብይ ኮሚቴ አለ፣ አስተናጋጆች አሉ፣ በልዩ ሁኔታ የሚያስተናግዱ ቤተክርስቲያኒቷን የሚወክሉ የጸጥታው ዘርፍ አለ። በመግባባት በመናበብ ልዩ በዓል እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ደግሜ ደጋግሜ አሳስባለሁ። በዓለ መስቀሉን ስናከብር ለመጨረሻ ጊዜ ነው የምናገረው። በዓለ መስቀሉን ስናከብር እየናፈቅ ነው እንዲመጣ የምንናፍቀው፣ ያለፈውንም በልዩ ትውስታ በልዩ ትዝታ እንዲህ ነበረ ብለን በጎ ነገሩን የምንተርክለት እንጂ በመጣ ቁጥር አይ በዓለ መስቀሉ መጣ ብለን የምንጨነቅበት፣ ዘንድሮ ምን ይሆን ይሆን ምን ይፈጠር ይሆን ብለን በስጋት መንገድ የምናይበት በዓል እንዲኖረን አያስፈልገንም። በልዩ መንፈሳዊ ወኔ በፍቅር አሁንም ተሎ ደረስልን ብለን እግዚአብሔርን የምንለምንበትና ዓመቱን የምንናፍቅበት በዓል እንድናከብር ነው። ምክንያቱም ይሄንን ሁሉም ምለው ብዙ ዘመኑ ከባድ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተናዎቿም ብዙዎች ስለሆኑ ፈተናዋን ከፍ ለማድረግ ስሟንም ለማጠልሸት ተመሳስለው የሚገቡም ስለሚኖሩ የምትዘምሩ ካህናቱም የምትዘምሩ የሰንበት ትምህርት ቤት መንፈሳውያን ወጣቶችም ልዩ ልዩ መንፈሳዊ ትርኢት የምታሳዩ በሙሉ እንዲሁም ልብሰ ተክህኖ የለበሳችሁ ካህናቱም በሙሉ ለማንኛውም ነገር ተባባሪዎች ናችሁ። እራሳችሁም አይናማ ሆናችሁ ዙሪያ ገባውን እየቃኛችሁ በእኛ ስም ስህተት እንዳይፈጸም በእኛ ስም ስህተት ተፈጽሞ በዘንድሮ በዓለ መስቀል እንዲሆነ እንዳይባል በልዩ ክትትል በዓሉን እንድናከብረው አሁንም ደግሜ ደጋግሜ በቤተ ክርስቲያኒቱ ስም አሳስባለሁ። ከዚህ ውጭ እንደተለመደው የልዩ ልዩ እምነት ተከታዮች ባየነውም ምስክሮች ነንና ሙስሊሙ ህብረተሰብ፣ ሌላውም ክርስቲያናዊ ህብረተሰብ በዓሉን የእምነቱ ተከታዮች ባትሆኑም ከዚህ ቀደም ባየነው ለበዓሉ ድምቀት ለበዓሉ ክብር አልፎ ተርፎ ለመንገደኛው በመንገድ ለሚተላለፈው ውሃ በማቅረብ መንገድ በማጽዳት የምታሳዩትን ዘንድሮም በተመሳሳይ እናንተም ተባባሪዎች ጠባቂዎችም አስጠባቂዎችም ሆናችሁ እንደ ራሳችሁ ቆጥራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ የሁሉም እናት ሁሉንም ሰብስባ በእናትነቷ እቅፍ አድርጋ ይዛ የኖረች ማንም ማናማኝ በጦርነት ኢትዮጵያ ውስጥ ገባ ብሎ የሚመሰክር አይኖርም። መሪዎችም የሃይማኖት መሪዎች በምንገናኝበት ጊዜ ሁሉም የሚመሰክሩት ነው። ወደ ኢትዮጵያ የገባ የትኛውም እምነት በሰላም የገባ በፍቅር የገባ ገብቶም በራሱ የማስተማር ዘዴ አማኞቹን አስከትሎ የሚኖር እንጂ በሌላው ሀገር እንደሚታየው በጦርነት የገባ በጦርነት ሃይማኖቱን ያስፋፋ የለብንም። ስለዚህ ይሄ ደግሞ ትልቁ ታሪካችን ስለሆነ አሁንም ይቺ የሰላም ሀገር የፍቅር ሀገር በዚህው እንድትቀጥል አሁን የምናያቸው ጥላቻዎች፣ ጦርነቱ፣ የእርስ በርስ ውጊያው ሌላውን እየጎተተ እየሳበ ራሳችንን ዝቅ ለማድረግ የሚታየውን ነገር ሁሉ የምናርቅበትን ሰላምና ፍቅር በምክክር በውይይት ሁሉም ነገር የሚስተካከልበትን ስራ ለመስራት ሁላችንም ባለቤቶች እንድንሆን በቤተ ክርስቲያን ስም አደራ እላለሁ። ወውእቱ አምላከ ሰላም የሀብክሙ ሰላመ በኩሉ ጊዜ ወበኩሉ ግብር ወእግዚእነ የሀሉ ምስለ ኩልክሙ። የሰላምም አምላክ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። አሜን።